ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? ጥንዶች ከተጋቡ በኋላ በቀጣይ ህይወታቸው የሚጠብቁት ነገር ልጅ መሆኑ አጠያያቂ አይደለም። ታዲያ ይህ ልጅ የማግኘት ነገር አንዳንዴ ይዘገይና ወይም ደግሞ ከነጭራሹ አልገኝልና ብዙ ጥንዶችን ሲጨነቁ ይስተዋላል። በዛሬ ቪዲዮ የመውለድ ወይንም ደግሞ የማርገዝ ችግሮች ዋና ዋና ምክንያቶቹ ምንድናቸው የሚለውን አቀርብላችኋለሁ። አብራችሁን ትቆያላችሁ። እንግዲህ አንድ ሴት ምንም የመውለድ ችግር ከሌለባትና መከላከያ ካልተጠቀመች በአንድ ወር የማርገዝ እድሏ 20% ነው። 6 ወር ውስጥ ደግሞ 60% ነው። ያ ማለት በአንድ ወር ውስጥ 20% በአንድ ወር የወር አበባ ብቻ 20% የሚሆኑ ሴቶች ነፍሰ ጡር መሆን ይችላሉ ማለት ነው። በ6 ወር ውስጥ ደግሞ 60% የሚሆኑት። በአንጻሩ በአንድ ዓመት 85% የሚሆኑት ሴቶች መከላከያ ካልተጠቀሙና ሌላ ችግር ከሌለባቸው ልጅ ማግኘት ይችላሉ። በ2 ዓመት ውስጥ ደግሞ 95% የሚሆኑት ልጅ ማግኘት ይችላሉ። በአንጻሩ ከ15 እስከ 20% የሚሆኑት ጥንዶች ልጅ የማግኘት ችግር ሲገጥማቸው ይስተዋላል። ሁሌም እንደምላችሁ የሴቷ እድሜ ከ35 ዓመት በታች ከሆነ ቢያንስ አንድ ዓመት ያህል መታገስ ይኖርባችኋል። አንድ ዓመት ያህል ታግሳችሁ ልጅ ካልተፈጠረ ወደ ሕክምና ተቋማት መሄድ ይኖርባችኋል። በአንጻሩ እድሜ ከ35 እስከ 40 ያላችሁ ሴቶች ደግሞ ለ6 ወር ያህል ሙከራ አድርጋችሁ እርግዝና ካልተፈጠረ ወደ ሕክምና ተቋማት መሄድ ያስፈልጋል። 40 የሞላችሁ ከሆናችሁ ግን ወዲያውኑ መሄድ ይጠበቅባችኋል። ታዲያ ለእርግዝና እንዳይፈጠር ምክንያቶቹ ምንድን ናቸው? ቀጥለን እንመልከት። አንደኛው በሴቶች ላይ የእንቁላል አለመለቀቅ ችግር ነው። በሕክምናው እንግዲህ ovulatory dysfunction የምንለው ነው። 25% የሚሆነው ያለመውለድ ችግር ከዚህ ችግር ጋር ተያይዞ የሚከሰት ነው። እንግዲህ አንድ እንቁላል ተመርቶ ጽንስ እንዲፈጠር አብዛኛው በሆርሞን ተጽዕኖ ስር የሚያድር ነው። በርካታ ሆርሞኖች አሉ። FSH፣ LH፣ prolactin፣ የታይሮይድ ሆርሞን ምናምን የሚባሉና በእነዚህ ሆርሞኖች መዛባት ችግር ካለ እንቁላል ከእንቁላል ማምረቻ መለቀቅ ላይችል ይችላል። ይሄ ovulatory dysfunction እንለዋለን። Polycystic ovarian syndrome ያለባችሁ እህቶች ካላችሁ እነዚህ ለማርገዝ እድል ችግር ሊፈጠር ይችላል። ስለዚህ አንዱ ምክንያት ይሄ ነው። ሁለተኛው የማህፀን ቱቦ መዘጋት ነው። እንግዲህ በግራና በቀኝ ሁለት የእንቁላል ማስተላለፊያ ቱቦዎች አሉ። ከሁለቱ አንዱ ከተዘጋ በልዩ ልዩ ምክንያት ሊዘጋ ይችላል። ለምሳሌ ከዚህ በፊት surgery ተሰርቶ ከማህፀን ውጭ እርግዝና ተፈጥሮ በዛ የተሰራ surgery ሊሆን ይችላል። በኢንፌክሽን ምክንያት ሊሆን ይችላል። ወይም ከማህፀን ውጭ በየትኛውም ሁኔታ ብቻ በማህፀን ውስጥ ያሉ ኢንፌክሽኖች፣ surgery ዎች የመሳሰሉ ጠባሳ ጥለው ስለሚሄዱ ይህ የማህፀን ቱቦ ወይም እንቁላል የሚያልፍበት ቱቦ ጠባሳ ሆኖ ሊዘጋ የሚችልበት አጋጣሚ ሊኖር ይችላል። ስለዚህ አንዱ ምክንያት ይሄ የማህፀን ቱቦ መዘጋት ሊሆን ይችላል፣ በሁለተኛ ደረጃ ማለት ነው። በሶስተኛ ደረጃ የማህፀን አፈጣጠር ችግር ነው። በማህፀን ላይ የአፈጣጠር ችግር ካለ በተለይ የ septated uterus የሚባል ማለት ሁለት ማህፀን መኖር፣ አንዱ ማህፀን ተከፍሎ ሁለት ሆኖ መገኘት በራሱ ጽንስ እንዳይፈጠር፣ እርግዝና እንዳይፈጠር ሊያደርግ የሚችልበት ሁኔታ አለ። ይሄ ብቻ አይደለም። የማህፀን በር በልዩ ልዩ ሁኔታ መዘጋት፣ ለምሳሌ vaginal septum የሚባል አለ። የታችኛው የማህፀን በር አካባቢ ዝግ ይሆንና የወንድ ዘር ወደ ሴት ልጅ ማህፀን እንዳይገባ የሚከለክልበት ሁኔታ አለ። ስለዚህ የወንድ ዘር ተመልሶ የሚወጣበት ምክንያት ነው። በዚህ ምክንያት እርግዝና እንዳይፈጠር፣ ጽንስ እንዳይፈጠር ሊያደርግ የሚችል ሁኔታ ይሆናል ማለት ነው። ስለዚህ ሶስተኛው የማህፀን አፈጣጠር ችግር ነው ማለት ነው። አራተኛው በማህፀን ላይ የሚገኙ እጢዎች ናቸው። በእንቁላል ማምረቻ ላይ ለምሳሌ endometrioma የምንለው ወይም ደግሞ በማህፀን ውስጥ በራሱ myoma የሚባሉ እጢዎች ካሉ የወንድ ዘርና የሴት ልጅ እንቁላል እንዳይገናኙ በማድረግ ጽንስ እንዳይፈጠር ሊከለክል ይችላል። ስለዚህ እንደዚህ አይነት ችግሮች ካሉ አልትራሳውንድ ተነስቶ ችግሩ መታወቅ መቻል አለበት። አምስተኛው የዘረመል ችግር ነው። እንግዲህ የክሮሞዞም ችግር የሚባለው ምንድን ነው? አንዳንዴ የክሮሞዞም የዚህ የዘረመል መዛባት ይኖርና እንደ Turner syndrome በሕክምናው ማለት ነው፣ Kallmann syndrome የሚባሉ ዘረመል መዛባት ማለት እንግዲህ እያንዳንዱ ህዋስ 46 ነው ከወንድና ከሴት የሚይዘው ዘር ማለት ነው። Trillions of ህዋስ ቢኖረን እያንዳንዱ ሴል ቢታይ 23ቱ ከአባት የተወሰደ፣ 23ቱ ከእናት የተወሰደ ነው። ስለዚህ በዚህ ዘረመል መዛባት ካለ አንድ ሴት ማርገዝ ላትችል ትችላለች። ስለዚህ karyotyping የሚባል ምርመራ ይደረግና የዘረመል ችግር አለ ወይስ የለም የሚለው ተረጋግጦ አስፈላጊውን ሕክምና ማግኘት ያስፈልጋል። ስለዚህ የዘረመል መዛባት ካለ ይህም አንዱ ምክንያት ሊሆን ይችላል ማለት ነው። ስድስተኛ ጽንስ የሚፈጠርባቸው ቀናቶችን ለይቶ አለማወቅ የብዙ ሰው ችግር ነው። በተለይ እንግዲህ በአንድ ወር ውስጥ ሁሉም ቀናቶች እርግዝና አይፈጠርባቸውም። ስለዚህ እርግዝና የሚፈጠርባቸው fertile periods የሚባሉ አሉ። ስለዚህ እዚህ በፊት ባቀረብኩላችሁ ቪዲዮ ከፈለጋችሁ ማየት ትችላላችሁ የትኞቹ ቀናቶች ለእርግዝና እንደሚያበቁ። እነዚህን ቀናቶች ለይቶ አለመጠቀም በተለይ በተለይ በተለያየ ቦታ የሚኖሩ ሰዎች በስራ ምክንያት በምን ተለያይተው ይኖሩና አንድ ላይ የሚገናኙበት ግን እንቁላል የሚመረትበት ወቅት ሳይሆን ይቀርና እርግዝና እንዳይፈጠር ያደርጋል ማለት ነው። ስለዚህ ጽንስ የሚፈጠርባቸውን ቀናቶች ለይቶ አውቆ ግንኙነት አለማድረግ ሌላው ምክንያት ሊሆን ይችላል። ሰባተኛ እድሜና የአኗኗር ሁኔታ ነው። እንግዲህ አንድ ሴት ስትወለድ ከ1 እስከ 2 ሚሊዮን የሚደርሱ እንቁላሎች አሏት። እድሜዋ እየጨመረ ሲሄድ ግን እንቁላሎቹ በቁጥር በጥራትም ይቀንሳሉ። በተለይ እድሜ ወደ 40 እየተጠጋ ሲሄድ ቁጥራቸው እየቀነሰ ይሄዳል። ለምሳሌ እድሜዋ ወደ 40 እየተጠጋ ሲሄድ ከ5,000 እስከ 10,000 እንቁላል ብቻ ነው። ስትወለድ ከ1 እስከ 2 ሚሊዮን የሚደርሱ እንቁላሎች ነበሯት። 40 ዓመት አካባቢ ስትደርስ ግን 5,000 እስከ 10,000 ብቻ ናቸው ማለት ነው። ስለዚህ እነዚህ እንግዲህ የማርገዝን እድል በጣም የሚቀንስበት ሁኔታ አለ። 40 ዓመት የሞላ ሴት አታረግዝም ማለት አይደለም፣ ግን ይቀንሳል። ሌላው ምሳሌ ደግሞ ከ20 እስከ 30 ያሉ ሴቶች ለምሳሌ በአንድ የወር አበባ በአንድ ወር ውስጥ የማርገዝ እድላቸው ከ20 እስከ 25% ነው። እድሜ ወደ 40 ሲጠጋ ግን 5%፣ ያ ማለት ከ100 ሴቶች 5%ቱ ሴቶች ብቻ ናቸው በአንድ የወር አበባ ወይም ደግሞ በአንድ ወር ግንኙነት የማርገዝ እድላቸው። ስለዚህ እድሜ እየጨመረ በሚሄድበት ወቅት የማርገዝ እድል ሊቀንስ ይችላል። ሙሉ በሙሉ አይኖርም ማለት አይደለም። ይሄ ብቻ ሳይሆን እድሜ እየጨመረ ሲሄድ ውርጃ የመከሰት እድሉ ከፍ ይላል። ጽንስ ከተፈጠረ በኋላ ጤናማ ጽንስ ላይሆን የአፈጣጠር ችግር ሊገጥም ይችላል። ውድ ተመልካቾቼ፣ ይሄ የምነግራችሁ ግን ቁጥሩ አነስተኛ ስለሆነ እነዚህ አይነት ችግር ይገጥሙኛል ብላችሁ በፍርሃት መዋጥ የለባችሁም። ቢያጋጥማችሁ ውርጃ ለምሳሌ ቀጣይ ውርጃ የመግጠም እድሉ አነስተኛ ነው። ስለዚህ መሞከር አለባችሁ ማለት ነው። ነገር ግን አጠቃላይ እድሜ እየጨመረ ሲሄድ የማርገዝ እድል መቀነሱ ግን በሳይንስና በመረጃ የተደገፈ ነው ማለት ነው። ስምንተኛ እንግዲህ የሲጋራ ማጨስ፣ የተለያዩ ኬሚካሎችና ለጨረር መጋለጥ፣ ክብደት መጨመር ወይም መቀነስ፣ ጭንቀት፣ ከፍተኛ መጠን ያለው አልኮል መጠቀም በራሱ እርግዝና እንዳይፈጠር ያደርጋል። ይሄ የ lifestyle የአኗኗር ዘዴን በተመለከተ ነው። ሌላው ከወንድ አንጻር የሚኖር የመካንነት ችግርም አለ። በአንጻሩ ከ20 እስከ 30% የሚሆነው የማርገዝ ችግር ከወንድም አንጻር ሊመነጭ ይችላል። ከዚህ አንጻር ከ70 እስከ 80% የሚሆኑት በወንድ በኩል የሚያጋጥመው መካንነት ብዙ ጊዜ ከዘር ፍሬ ጋር በተገናኘ በተለያዩ ምክንያቶች የዘር ያለመመረት ችግር ወይም ዘር ከተመረተ በኋላ ደግሞ የሚያልፍበት መስመር መዘጋት፣ እነዚህ የመሳሰሉት ነገሮች ሊሆን ይችላል። ለምሳሌ የዘር አለመመረት እንግዲህ ምንድን ነው? በኢንፌክሽን ምክንያት ሊሆን ይችላል፣ በአደጋ፣ በጨረር መጋለጥ፣ በተፈጥሮም ሊሆን ይችላል፣ የሆርሞን ሚዛን መዛባት፣ ለከፍተኛ ሙቀት መጋለጥ፣ እነዚህ ነገሮች ሁሉ የወንድ ዘር እንዳይመረት ሊያደርጉ ስለሚችሉ አንዳንዴ ከወንዱም ችግር ሊኖር ስለሚችል ወንዱም እርግዝና ካልተፈጠረ ወንዱም አብረው መመርመር ይኖርባቸዋል። ዘጠነኛው የማይታወቅ ነው። ምክንያቱ የማይታወቅ unexplained infertility ይባላል በሕክምናው። ብዙ ምርመራዎች ታደርጋላችሁ። ሴቷም የራሷ ምርመራ ታደርጋለች፣ ወንዱም ያደርግና ምንም ችግር የለም ትባላላችሁ፣ ግን ልጅ አታገኙ። ይሄ unexplained infertility ነው የሚባለው። 20% የሚሆኑ ጥንዶች እንደዚህ አይነት ማለት ከማርገዝ ችግር አንጻር ማለት ነው። የማርገዝ ችግር ከገጠማቸው 20% የሚሆኑ ጥንዶች እነዚህ ምክንያቱ የማይታወቅ ወይም ሳይንስ ያልደረሰበት ምክንያቶች ሊኖሩ ይችላሉ። ይሄ ችግር ያለባቸው አንዳንዶቹ በጊዜ ሂደት ማርገዝ ይችላሉ። አንዳንዶቹ ደግሞ ሕክምና እገዛ ሊያስፈልጋቸው ይችላል ማለት ነው። የመጨረሻው እንግዲህ የእድሜ መጨመር ነው። እድሜ በራሱ እየጨመረ ሲሄድ የማርገዝ እድል የሚቀንስበት ሁኔታ አለ። በጣም ጥሩ ውድ ተመልካቾች፣ ቀጣይ በማቀርብላችሁ ቪዲዮ እነዚህ ምክንያቶቹ ለማወቅ የሚደረጉ ምርመራዎችና ሕክምና ላይ የምንነጋገር ይሆናል። የዛሬም በዚህ ያበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።